የመጀመሪያው ነገር ሰዎች ስንባል በጣም ፍጹም ባልሆነ ዓለም ውስጥ በጣም ብዙ ጉድለት ባላቸው ቤተሰቦች ውስጥ ተወልደን የምናድግ ነን እና በአጠቃላይ የምንኖርበት ዓለም ፍጹም ባለመሆኑ የተነሳ ብዙ ነገሮቻችን በዛ ሁኔታ ውስጥ ስለሚያልፉ ሁላችን የምንታገልባቸው ጉዳዮች ይፈጠራሉ። እና perfect የምትሉት ሰው በደንብ ቀርባችሁ ስታዩት ብዙ imperfection አለው። ወይም ደግሞ ፍጹም የምንለው ሰው ብዙ ጉድለት ተሸክሞ ነው የሚኖረው። እንደሚባለው ድፍረት ማለት ከፍርሃት ነፃ መሆን ሳይሆን ፍርሃትን አሸንፎ መኖር ነው። ጉብዝና ማለት ጉድለት የሌለው ሰው መሆን ሳይሆን ጉድለትን አሸንፎ መኖር ነው። ይህ ነው እንግዲህ የመጀመሪያው ትልቁ ሚስጥር። እና ሁሉም ሰው ራሱን የማይጠራጠር፣ በራሱ ላይ አመለካከቱ ሁሌ ጣራ ላይ ሆኖ የሚኖር ሰው የለም። ሁላችንም በአንድ ወይም በሌላው ጊዜ ላይ እንደዚህ አይነት ስሜት ይሰማናል። እንግዲህ የሰው ልጅ ስለ ራሱ የሚሰጠው ዋጋና ስለ ራሱ ያለው ምስለ እኔ ወይም ደግሞ self image ኡ የሚፈጠረው ያው ከልጅነት በሚያድግበት ሁኔታ ውስጥ ነው። እና አንዱ ነገር ለነዚህ የኋላ ታሪካችን ለፈጠሩብን ተጽዕኖ እውቅና አለመስጠትና ነገሩ ከየት እንደሚመነጭ ሳናውቅ ሁል ጊዜ በመቸገር መኖር ነው። ሁለተኛው ነገር ግን ወላጅን ወይም ማህበረሰብን ወይም ደግሞ ያሳደጉንን ሰዎች blame በማድረግ ራሳችን ላይ ሳንሰራ ሁሌ ሌላ ሰበብ መፈለግ ነው። አሁን ከሁለቱ ነፃ መሆን አለብን። አንደኛ ችግሩን በደንብ ማውጣት ያስፈልጋል። ፍጹም አለመሆንን መቀበል በጣም ሰውን ያረጋጋል። ሁሉም ሰው ጉድለት አለው፣ እኔም ጉድለት አለብኝ። ሁለተኛው ግን እነዚህ ጉድለቶች ላይ በአንድ ቀን በታምር መለወጥ ላይ ሳይሆን በሂደትና በእድገት መለወጥ እንደሚቻል ራስ ላይ ቀስ በቀስ invest ማድረግ። በተለይ እንግዲህ የመጀመሪያው ነገር እስከ ዛሬ የሳሉት የማንነት image ያው የተሳሳተ ነው እና የሚፈልጉትን አዲስ የማንነት image መፍጠር የሚለው ነገር ነው እንግዲህ መሰረቱ። ለዚህ ነገር ደግሞ የመጀመሪያውና መሰረታዊ ነገር ራስን መቀበል ነው። አሁን ሌላ ማንነት ወይም ደግሞ who you are as a person በቃ already የተሰጠ ማንነት ነው። ስለዚህ ራስን መቀበል የሚለው ትልቅ leap ነው። ከዛ ቀጥሎ ግን መሆን የሚፈልጉትን ነገር በ clear በሆነ መንገድ፣ ግልጽ በሆነ መንገድ መወሰን ነው። ስለዚህ አሁን ያለኝን እቀበላለሁ፣ የምሆነውን ለማወቅ የተወሰነ ጥረት አደርጋለሁ። ከዛ በኋላ ግን ያ የሂደት ውጤት በመሆኑ በተለያዩ area ዎች ላይ ቀስ እያሉ መስራት ያስፈልጋል። ራስ ላይ ከሚገባ በላይ ጫና አለማድረግ፣ ሰዎች የሚፈጥሩብንን expectation፣ እኛ ይጠብቁብናል የምንለውን ነገር ዋነኛ የጫና ምንጭ እንዳይሆን intentionally ማቆም። ስለዚህ የምንመራው ልንደርስ በምንፈልግበት ጎል ነው፣ የምንቀበለው ማንነታችንን ነው። በዛ መሀል ደግሞ ረጅም ጉዞ ላይ እንዳለ ሰው ለራሳችን kind በመሆን፣ ደግ በመሆን የምናገኛቸውን ችሎታዎች ቀስ እያልን እየተማርን መለወጥ ያስፈልጋል ማለት ነው። ከዛ እንግዲህ ሶስተኛው ነገር አሁን ባለንበትና በምንደርስበት ቦታ ላይ የሰዎች እገዛ ያስፈልገናል። እገዛ ለመጠየቅ መፍራት የለብንም። ስናጠፋ ይቅርታ መጠየቅ ነው እንጂ ለምን አጠፋው ብሎ ራስን መደብደብ አያስፈልግም። ይሄ አንዱ ነው። ሌላው ሰው ብዙ ጊዜ ለመለወጥ የራሱ የሆነ role model ወይንም ደግሞ መሆን የምንመኛቸው አይነት ሰዎችን ወይንም ደግሞ ወደዛ የሚያድጉ ሰዎች ጋራ መወዳጀትና ከእነሱ ጋር መስራት በተወሰነ ይጠቅማል።